እግዚአብሔር አምላካችን ይክበር ይመስገን። ከብዙ ጊዜ በኋላ በ live video ተገናኝተናል። እርግጥ record እያደረግኩኝ አንዳንድ ቪዲዮዎችን አስቀምጫለሁኝ። በተለይ የያዕቆብ መልእክትን የምትከታተሉ ሁላችሁም እንደምታውቁት ክርስትና በመከራ ውስጥ በሚል ርዕስ በተከታታይ የእግዚአብሔርን ቃል እየተማማርን ነው ያለነው። በእውነት በዚያ ውስጥ እግዚአብሔር አምላክ ብዙ እንዳስተማረን ከመላው ዓለም የሚመጡ text ኦችን ማለት message ኦችን እየተቀበልኩ ነው። እግዚአብሔር ይባርካችሁ። እግዚአብሔር አምላክ ሁላችንንም በያለንበት እንዲጠብቀን፣ እንዲንከባከበን፣ በመከራችን፣ በችግራችን፣ በጥያቄያችን ሁሉ ልዑል እግዚአብሔር አምላካችን እንዲያግዘን ቅዱስ ፈቃዱ ይሁንልን። እርሱ እግዚአብሔር አምላክ የልጆቹን ጩኸት የሚሰማ አምላክ ነውና በተለይም ዛሬ በብዙዎቻችን ልብ ውስጥ ያለውን የሀገራችንን የኢትዮጵያን ጉዳይ፣ የሕዝባችንን ጉዳይ እግዚአብሔር አምላክ ጩኸታችንን እንዲሰማ ቅዱስ ፈቃዱ ይሁንልን። በእውነት እርሱ በዙፋኑ ላይ ነው። ስለዚህ እግዚአብሔር ለልጆቹ የሚያስብ አምላክ እንደሆነ በዚህ ሰዓት ሁላችንም ልንረዳ ይገባል። ከእርሱ በላይ ስለኛ የሚያስብልን የለም። ከእርሱ በላይ ስለኛ የሚጠነቀቅልን ማንም የለምና ወደ እግዚአብሔር ወደ አምላካችን ጩኸታችንን ልመናችንን ልናቀርብ ይገባል። ለእርሱ ለአምላካችን ሁለንተናችንን ልንሰጠው ይገባል። በዛሬው ዕለት የጀመርነውን የያዕቆብን መልእክት ጥናታችንን ነው የምንቀጥለው። መጽሐፍ ቅዱስ ከያዛችሁ ሁላችሁም የያዕቆብ መልእክት ምዕራፍ 1 ቁጥር 22 ላይ ያለውን የእግዚአብሔርን ቃል እንመለከታለን። በተለይ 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 በዚህ ዘመን የምንሰማው ነገር እጅግ አስፈሪ በሆነበት ዘመን፣ የምንመለከተው ነገር አስፈሪ በሆነበት ዘመን፣ ፍቅር ከሰዎች ሕይወት እየጠፋ ባለበት ዘመን፣ ባልንጀርነት እንደቀላሉ በሚፈርስበት በዚህ ዘመን ከመቼውም በበለጠ የእግዚአብሔርን ቃል ልንሰማና ልናደርግ ይገባናል። እና ዛሬ የምንነጋገረውም ይሄንኑ ነው። ሌላ ነገር አይደለም። ሌላ አዲስ ነገር፣ ሌላ ሰዎችን የሚስብ ነገር አይደለም የምንነጋገረው። ዛሬም መድኃኒት የሚሆነን የእግዚአብሔር ቃል ነው። ዛሬም ልባችንን የሚፈውሰው የእግዚአብሔር ቃል ነውና ቃሉን እንማራለን፣ ቃሉን እንመለከታለን። ያዕቆብ ምዕራፍ 1 ቁጥር 22 ላይ እንዲህ ይላል፣ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል ይላል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። የመጀመሪያው ቁጥር 22 ላይ የሚናገረውን ተመልከቱ። ሐዋርያው ያዕቆብ ምን እንደሚለን፣ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። እግዚአብሔር ቃሉን ወደኛ ሲልክ ቃሉን እንድናደርገው፣ ቃሉን እንድንሰራበት፣ ቃሉን ሕይወታችን እንዲለወጥበት ነው። እና የሚለን የእግዚአብሔር ቃል ምንድን ነው የሚለን? ቃሉን የምታደርጉ ሁኑ፣ በስራ የምትገልጡ ሁኑ። በስራ ያልተገለጠ ሕይወት፣ በስራ ያልተገለጠ ክርስትና ከንቱ እንደሆነ ነው በዚህ ስፍራ ላይ የሚያሳየንና የሚያመለክተን። የሚገርመው ነገር ቃሉን ሰምተው ብቻ ዝም የሚሉ፣ የእግዚአብሔርን ቃል ሕይወታቸውን እንዲለውጥ፣ ኑሯቸውን እንዲነካ፣ ልባቸውን እንዲዳስስ የማያደርጉትን ምንድን ነው የሚላቸው? ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ነው የሚለው። ራስን ማሳት ማለት ምን ማለት ነው? በዚህ ቦታ ላይ ራስን ማሳት ማለት ራስን መሸንገል ማለት ነው። ማለት የእግዚአብሔርን ቃል በመስማታችን ብቻ ታላላቅ ሰዎች እንደሆን ወይንም ደግሞ መንፈሳዊ ሕይወትን እየመራን እንደሆን አድርገን የምንመለከት ከሆነ ራሳችንን እያሳትን ነው። በራሳችን ላይ እየዘበትን ነው። የእግዚአብሔር ቃል ምን ይላል? እግዚአብሔር አይዘበትበትም ይላል። እግዚአብሔር የሚሸነገል አምላክ አይደለም። እግዚአብሔር የሚዘበትበት አምላክ አይደለም። ስለዚህ የእግዚአብሔርን ቃል ሰምተን የምናደርግ ሊሆን ይገባል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ላይ ማለትም በተራራው ስብከት ላይ የመንግስቱን ወንጌል የመንግስቱ ዜጋዎች ልንሆን እንዴት እንደሚገባን ካሳየን በኋላ ይሄንን ትምህርቱን ማለትም የተራራውን ስብከት ሲደመድም በጣም የሚገርም ነገር ነበር የነገረን። በሁለት ምሳሌዎች ማለትም ቃሉን የሚሰሙትና የሚያደርጉት እንደዚሁም ደግሞ ቃሉን ሰምተው ዞር የሚሉትን አነጻጽሮ ነበረ የነገረን። የማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 24 ጀምሮ ስትመለከቱ እንዲህ ይላል። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም ይላል። የሚገርም ነው። የእግዚአብሔርን ቃል ሰምቶ ያን የሰማውን ቃል ደግሞ የሚያደርገው በስራ ላይ የሚፈጽመው ቤቱን በዓለት ላይ የሰራን ሰው ይመስላል። በዚህ በሀገር አሜሪካም ይሁን በየትም ሀገር አንድ ቤት በሚሰራበት ጊዜ ትልቁን ስራ ትልቁን ጉልበት የሚጠይቀው መሰረቱ ነው። ምክንያቱም መሰረት የሌለው ቤት አይጸናም። መሰረት የሌለው ቤት አውሎ ነፋስ ሲመጣ ይዞት ይሄዳል። ውሃ ሲመጣ ያንሸራትተዋል፣ ይጥለዋል፣ ይገፋዋል፣ ይወድቃል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለን? ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለትም ላይ ስለተመሰረተ አልወደቀም። ምንድነው ይሄ ነፋስ? ምንድነው ይሄ ጎርፍ? ምንድነው? የህይወት ፈተና ነው። በብዙ መንገድ በብዙ ሁኔታ ህይወት የራሱ የሆነ ውጣ ውረድ አለው። በብዙ መንገድ ውስጥ እናልፋለን። በዚያን ጊዜ የሚያጸናንና የሚያቆመን የእግዚአብሔር ቃል ነው። ነገር ግን ዝቅ ብላችሁ ከተመለከታችሁ በዚሁ በማቴዎስ ወንጌል ምዕራፍ 7 ቁጥር 27 ላይ 26 ላይ ምን ይላል? ይህም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። ለምንድን ነው ይህ ሰው ማለትም ቃሉን ሰምቶ የማያደርገው ሰው ለምንድን ነው ሰነፍ የተባለው? ምክንያቱም ያየው የጊዜውን ደስታ ነው። የተመለከተው በፊቱ ያለውን ነገር ነው። ዘላቂውን ነገር፣ ቋሚ የሆነውን ነገር አልተመለከተም። በአለት ላይ ቤትን መስራት ለዘላቂው ሕይወት የሚረዳ ነው፣ የሚጠቅም ነው። ቤቱ እንዲቆይ ያደርገዋል። እንደዚሁም ደግሞ የእግዚአብሔርን ቃል ሰምተን የምናደርግ ከሆነ አምላካችን ሕይወታችንን ይባርከዋል። ለበረከት እንሆናለን። ለደስታ የደስታን ሕይወት ልንኖር እንችላለን። ስለዚህ ነው እንግዲህ ያዕቆብም የጌታውን ቃል የጌታውን ትምህርት ተከትሎ ምን አለ? ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። አንዳንድ ጊዜ በሳምንት አንድ ቀን እሁድ ጠዋት መተን የምንሰማው ቃል ብቻ ሕይወታችን ለሕይወታችን በቂ እንደሆነ አድርገን የምናስባለን። ያ ከሆነ ራሳችንን እየሸነገልን ነው። እግዚአብሔር ከዚያ በላይ ነው የሚፈልገው። ምክንያቱም ኑሯችንን እሁድ ጠዋት ብቻ አይደለም የምንኖረው። ቅዳሴ ላይ ስንሆን ወይም ደግሞ ቤተክርስቲያን ስንሄድ አይደለም። ከሰኞ እስከ ዓርብም እስከ ቅዳሜም እንኖረዋለን እና በዚያን ወቅት ሕይወታችንን የሚመራው ምንድን ነው? ምንድን ነው የሚመራን? ምን አይነት አቅጣጫ ነው የምንከተለው? ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ ክርስትናችን ይገለጣል ወይ? ክርስትናችን ይታያል ወይ? ያንን ነው ያዕቆብ የሚያሳየንና የሚያመለክተን ራሳችንን እንዳንደልል፣ ራሳችንን እንዳንሸነግል የእግዚአብሔር ቃል ይነግረናል። እና እዚህ ቦታ ላይ ቃሉን ሰምቶ የማያደርገውን ሰው በሚገርም ሁኔታ ይገልጠዋል። ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃሉን ሰምቶ የማያደርገውን ሰው ቤቱን በአሸዋ ላይ እንደሰራ ሰው እንደተናገረው እንዳስተማረን ሁሉ ያዕቆብ ደግሞ ሌላ ምሳሌ ይነግረናል። ልብ ብላችሁ ስሙት ምን እንደሚል። ያዕቆብ ደግሞ ምን ይላል? ቃሉን የሚሰማ የማያደርገውን ቢኖር የተፈጥሮ ፊቱን በመስተዋት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል ይላል። የእግዚአብሔር ቃል በብዙ ስፍራ በብዙ ምሳሌ ተገልጧል። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ እንደሆነ ተነግሯል። የእግዚአብሔር ቃል ከአእላፋት ወርቅ ይልቅ የከበረ እንደሆነ ተነግሯል። የእግዚአብሔር ቃል መዶሻ እንደሆነ ተነግሯል። የእግዚአብሔር ቃል ብርሃን እንደሆነ፣ መብራት እንደሆነ ተነግሯል። በዚህ ቦታ ላይ ደግሞ የእግዚአብሔር ቃል መስታወት እንደሆነ ተነግሯል። ቃሉ መስታወት ነው። ምን ማለት ነው? የእግዚአብሔር ቃል መስታወት ነው ማለት የእግዚአብሔር ቃል ሕይወታችንን የሚያሳየን ነው። እውነተኛ የሆነውን ሕይወታችንን የምናገኘው፣ እውነተኛ የሆነውን የኑሯችንን ትርጉም የምናገኘው ፊት ለፊት ከእግዚአብሔር ቃል ጋር ስንገናኝ ነው። የእግዚአብሔር ቃል ውስጣችንን ይናገረናል። የእግዚአብሔር ቃል ውስጣችንን ይመረምራል። ዕብራውያን ምዕራፍ 4 ላይ የሚለን ይሄን ነው። የእግዚአብሔር ቃል ሕያው የሚሰራ ሁለትም አፍ ካለው ሰይፍ የተሳለ እንደሆነ ከተናገረ በኋላ ምን ይላል? ነፍስን፣ ስጋን፣ መንፈስን ሁሉ የሚነካ እንደሆነ፣ በእርሱ ፊት ነገር ሁሉ የተራቆተ እንደሆነ ይነግረናል። የእግዚአብሔር ቃል ፊት ለፊት ነው የሚያሳየን። መስታወት በፊታችን ላይ ያለውን ጉድፍ፣ በፊታችን ላይ ያለውን እንከን ያሳየናል። ሕይወት አለባበሳችንን ወይንም ደግሞ ሰውነታችን ላይ ያለውን ነገር እንድናጸዳ ያደርገናል። የእግዚአብሔርም ቃል እንደዚህ ነው የሚያደርገው። የእግዚአብሔር ቃል ውስጣዊ ሕይወታችንን እንድንመረምር፣ እንድንፈትን፣ በንስሐ ራሳችንን እንድንመለከት ያደርገናል። ለዚህ ነው ቤተ ክርስቲያን በእግዚአብሔር ቃል ላይ የተመሰረተች ናት። ለልጆቿም የምትሰጠው የእግዚአብሔርን ቃል ነው። ይህንን ቃል ስንሰማ፣ ይህንን ቃል ስንመገብ ሕይወታችንን ልንመረምርበት ይገባል። ወደ ውሳኔ ልንመጣበት ይገባል። ልክ እነዚያ በበዓለ 50 ቀን የጴጥሮስን ስብከት የሰሙ ሰዎች እንዳደረጉት ምን ተንግበር ነበረ ያሉት? ምን እናድርግ ነበረ ያሉት? ምን እናድርግ? እና ጴጥሮስ ምን ነበረ ያላቸው? ንስሐ ግቡ ነበረ። ኃጢአታችሁ ይሰረይ ዘንድ በጌታችን በኢየሱስ ክርስቶስ አምናችሁ ተጠመቁ ነበረ ያለው። ስለዚህ ምን ተንግበር? እኛም ደግሞ ልክ የእግዚአብሔርን ቃል በምንሰማበት ጊዜ ልናደርግ ምንድን እንዳደርግ ነው እግዚአብሔር የሚናገረኝ ማለት ሁልጊዜ የትኛውንም የመጽሐፍ ቅዱስ ክፍል ከኦሪት ዘፍጥረት ጀምሮ እስከ ራእይ ድረስ ያለውን የእግዚአብሔርን ቃል በምናነብበት ጊዜ በዚያ ውስጥ ምን ተግሳጽ ነው ያለው? ምን ምክር ነው ያለው? ምን ማስጠንቀቂያ ነው ያለው? እግዚአብሔር ስለ ሕይወቴ ምን ይናገረኛል? ለኛ ብቻም አይደለም፣ ልጆቻችን ጋርም አብረን የእግዚአብሔርን ቃል በምናነብበት ጊዜ ከልጆቻችሁ ጋር የእግዚአብሔርን ቃል መቼም የምታነቡበት ጊዜ ሊኖራችሁ ይገባል። ለምን? ምክንያቱም ዛሬ ልጆች ብዙ ነገር ነው ወደ አእምሯቸው የሚመጣው። በቪዲዮ፣ በቴሌቪዥኑ፣ በተለያየ መንገድ ብዙ ነገር ነው አእምሯቸውን የሚያስጨንቀው። የተወደዳችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በዚህ ዘመን አንዱ እያደገ የመጣው ነገር በጣም የሚያሳዝን ነገር ነው። እያደገ የመጣው ነገር ቢኖር የህፃናት ጭንቀት ነው። ህፃናት በብዙ ነገር የሚጨነቁ ሆነዋል። ለምን? ምክንያቱም የሚሰሙት ነገር፣ የሚያዩት ነገር አእምሯቸው የማይችለው ነገር እየሆነ ነው ያለው። ስለዚህ በዚህ ወቅት በዚህ ዘመን ከልጆቻችን ጋር የእግዚአብሔርን ቃል ልናነብ ይገባል። የእግዚአብሔርን ቃል ልንመረምረው ይገባል። የእግዚአብሔርን ቃል ልናጠና ይገባል። እና ታዲያ ከልጆቻችን ጋር የእግዚአብሔርን ቃል ካነበብን በኋላ፣ የእግዚአብሔርን ቃል ከተመለከትን በኋላ ልንጠይቃቸው የሚገባው ነገር ቢኖር ከዚህ ቃል ምን ተማርክ ነው? ምንድነው እግዚአብሔር ያዘዘህ? ምንድነው ያስጠነቀቀህ ወይንም ያስጠነቀቀሽ ብለን ልንጠይቃቸው ይገባል። የዛን ጊዜ በልባችን አኑረነው በተግባር ልንወስነው፣ በተግባር ልናውለው ይገባናል ማለት ነው። ብዙ ጊዜ የምናገረው ነው። እግዚአብሔር ያደረገልንን ነገር የምንረሳው ስለማናመሰግን ነው። እግዚአብሔር ያደረገልንን ነገር የምንረሳው እንዳልተደረገልን የምንሆነው ስለምንረሳ ነው። እግዚአብሔር ስለማናመሰግን ነው። ስለማናመሰግን እንረሳለን። ስለምንረሳ እንዳልተደረገልን እንሆናለን። ልክ እንደዚህ ሁሉ እግዚአብሔር የተናገረንን ነገር ደግሞ እግዚአብሔር ያስተማረንን ነገር እግዚአብሔር የመከረንን ነገር የምንዘነጋበት ምክንያት ስለማናደርገው ነው፣ ስለማናከናውነው ነው፣ ወይም ደግሞ ለሌሎች ደግሞ ስለማናካፍለው ነው። ስለዚህ ምንድነው የሚለን ያዕቆብ? ቃሉን ሰምቶ የማያደርገው ፊቱን በመስታወት የሚያይን ሰው ይመስላል፣ ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ነገር ግን ቃሉን የሚሰማው ሰው ምንድን ነው የሚሆነው? ምንድን ነው የሚያደርገው? ምንድን ነው በሕይወቱ የሚከናወነው ነገር? እጅግ የሚገርም ነገር ነው። በጥንቃቄ ስሙት። በተለይ ምን ይላል? ቁጥር 25 ላይ ነው። ነገር ግን ማለት ነገር ግን ያለበት ምክንያት ቃሉን የማይሰማውን ሰው አሁን ቃሉን ከሚሰማው ጋር ሊያነጻጽርልን ነው። ስለዚህ ቃሉን የማይሰማው ሰው ፊቱን በመስታወት አይቶ የሚዘነጋ ሰው ከሆነ ቃሉን ደግሞ ሰምቶ ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት፣ ነፃ የሚያወጣው ተመልከቱ፣ የእግዚአብሔር ቃል የሚያነጻ ቃል ነው። የእግዚአብሔር ቃል የሚያጸና ቃል ነው። የእግዚአብሔር ቃል ነፃ የሚያወጣ ቃል ነው። ከእግዚአብሔር ቃል በራቅን ቁጥር ወደ ባርነት ነው የምንገባው። ከእግዚአብሔር ቃል በራቅን ቁጥር የሕይወታችንን ደስታ ነው የምናጣው። ከእግዚአብሔር ቃል በራቅን ቁጥር ጨለማ ነው የሚያጋጥመን። የእግዚአብሔርን ቃል ቅዱስ ያዕቆብ እንዴት እንደጠቀሰው ተመልከቱ። ያዕቆብ ምዕራፍ 1ን አሁን የገባችሁ እየተማማርን ያለነው ያዕቆብ ምዕራፍ 1ን ከቁጥር 22 ጀምሮ እስከ 25 ያለውን ቃል ነው። ቃሉን የምታደርጉ ሁኑ የሚለውን ነው እየተመለከትን ያለው። ስለዚህ ቁጥር 25 ላይ ምን ይላል? ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት፣ ያን ነፃ የሚያወጣ እውነተኛ ነፃነት የሚገኘው የእግዚአብሔርን ሐሳብና ፈቃድ በሕይወታችን ተግባራዊ ስናደርግ ነው። ለዚህ ነው በንስሐ ውስጥ ነፃነት ያለው፣ የእግዚአብሔርን ቃል በማድረግ ውስጥ እረፍት ያለው፣ እውነተኛ ነፃነት ያለው በዚያ ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እናንት ደካሞች ሸክማችሁ የከበዳችሁ ወደ እኔ ኑ እረፉ ያለው። የሚገርመው እነዚያን ደካሞች ምንድን ነው ያለው? የኔን ቀንበር ተሸከሙ ነበር ያላቸው። ቀሊል ነው፣ ልዝብ ነው ነበር ያለው። እውነተኛ የሆነውን ቀሊል የሆነውን የክርስትናን ሕይወት ስንኖረው፣ የክርስትናን ሕይወት ስንተገብረው የዚያን ጊዜ ነፃነትን እናገኛለን። ነፃነት የሚገኘው የእግዚአብሔርን ፈቃድ በማድረግ ነው። ነፃነት የሚገኘው በጌታችን በመድኃኒታችን በኢየሱስ ክርስቶስ የተገኘውን በመስቀሉ በሞቱ በትንሣኤው የተገኘውን እውነተኛ የሆነውን ሕይወት ስንመላለስበት ነው፣ ስንኖርበት ነው። ስለዚህ ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት የሚቆምበት፣ በመከራው ጊዜ ትርጉም የለሽ ሕይወት በሚመስልበት ጊዜ በዚያን ጊዜ የሚጸናበት፣ ስራውንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው፣ ማለት አስጨናቂም ቢመስል የሚጎረብጥ ቢመስልም የሚያም ቢመስልም በዚያ ሕይወት ውስጥ ስራውን የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል። መደምደሚያውን ተመልከቱት። ያ ሰምቶ ይሄዳል። ነገር ግን ይሄኛው ግን የእግዚአብሔርን ቃል ሰምቶ የሚያደርገው ፍጹሙን ሕግ ነፃ የሚያወጣውን ሕግ የሚከተለው ምንድነው የሚሆነው? በስራው የተባረከ ይሆናል። መባረክ ማለት ምን ማለት ነው? መባረክ ማለት እግዚአብሔር የሚከብርበት መሆን ማለት ነው። መባረክ ማለት የእግዚአብሔር ባህሪያት የተገለጠበት ሰው መሆን ማለት ነው። ይሄንኑ በስራው የተባረከ ይሆናል የሚለውን ከእግዚአብሔር ቃል ጋር አነጻጽረን የምናይበት ሌላ ቦታ አለ። በጣም ሁላችንም የምናውቀው ምናልባት መጽሐፍ ቅዱስ ያነበብን መጽሐፍ ቅዱስ የተመለከትን ሁላችን የምንገነዘበው አለ። ምንድነው እሱም? መዝሙረ ዳዊት መዝሙር 1 ላይ ነው። መዝሙረ ዳዊት ላይ ብፁዕ ብእሲ ዘይሖረ በምክረ ረሲዓን፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ካለ በኋላ ነገር ግን ይህ ሰው ምንድነው ያደረገው? በክፉዎች ምክር አልሄደም። የክፉዎችን ምክር ተከትሎ አልነጎደም። እንደ ዘመኑ እንደ ሁኔታው አልሆነም። በኃጢአተኞች መንገድ አልቆመም። እነርሱ የሚሉትን እነርሱ የሚያደርጉትን አልተመለከተም። ይልቁንም ኃጢአተኞችን ሲያይ የሚሸሽ ነው የሆነው። ሌላ ጊዜ በሰፊው እንማርበታለን በዚህ ጉዳይ ላይ። በዋዘኞች ወንበር አልተቀመጠም፣ አልተደላደለም። እነርሱ እንደሚያደርጉት የእነርሱን መንገድ አልተከተለም። ነገር ግን ይህ ሰው ምንድን ነው ያደረገው? በእግዚአብሔር ሕግ ደስ ይለዋል። እግዚአብሔር ይክበር ይመስገን። በእግዚአብሔር ሕግ ደስ ይለዋል ማለት ነው። በተለይ መዝሙረ ዳዊትን በምታጠኑበት ጊዜ የእግዚአብሔር ሕግ፣ የእግዚአብሔር ምስክር እያለ የሚናገረው የእግዚአብሔርን ቃል ነው። በእግዚአብሔር ሕግ ደስ ይለዋል ማለት በእግዚአብሔር ቃል ደስ ይለዋል። ሕጉንም ማለትም ቃሉንም በቀንና በሌሊት ያስባል። ወዘሕጎ ያነብብ መዓልተ ወሌሊተ፣ ሕጉን በቀንና በሌሊት ያስባል። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ፣ እርሱም በወንዝ ዳር እንደተተከለች ፍሬዋንም በየጊዜው እንደምትሰጥ ዛፍ ይሆናል። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ፣ እንተ ትክልት ኀበ ሙሓዘ ማይ፣ ፍሬዋን የምትሰጠዋን ወቆጽላኒ ኢይትነገፍ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ስራ ይከናወንለታል። ተመልከቱ፣ ወኩሎ ዘገብረ ይፌጽም ማለት ያዕቆብ ምን ብሎ ነበረ? በስራውም የተባረከ ይሆናል ብሎ ነበረ። አነጻጽሩት ይሄንን። ያዕቆብ ምንድን ነው ያለው? ቃሉን ሰምቶ የሚያደርገው በስራው የተባረከ ይሆናል ብሎናል። እዚህ ጋር ደግሞ ዳዊት ደግሞ ምንድን ነው የሚለን? የሚሰራውም ሁሉ ይከናወንለታል። ዛሬ አንድ ጥያቄ ጠይቃችኋለሁ። ይህንን ቃል ስናጠና፣ ይህንን ቃል ስንመለከት የምትሰሩት ስራ የሚከናወንላችሁ ሆናችኋል? ወይስ አንዳንድ ሰዎች እንደሚናገሩት እለፋለሁ፣ እደክማለሁ፣ ነገር ግን ሁልጊዜ ነገሮች መና ይሆኑብኛል፣ አይሳኩልኝም፣ አይከናወኑልኝም። ሐሳቤ እግዚአብሔርን የሚያስደስት ነገር ለማድረግ ነው። ሐሳቤ እንደ እግዚአብሔር ፈቃድ ለመመላለስ ነው። ነገር ግን አልሆነልኝም፣ አልተከናወነልኝም የምትሉ አላችሁ። ምናልባት የምጠይቃችሁ ጥያቄ ከዚሁ ጋር ታዲያ የእግዚአብሔርን ቃል ሰምታችሁታል? አድርጋችሁታል? የእግዚአብሔርን ቃል እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ ተመላልሳችኋል? ያዕቆብ የሚጠይቀን ጥያቄ ይሄን ነው። ሁለት አይነት ሰዎችን አሳይቶናል። ዛሬ ይህንን አስጨብጫችሁ ነው የምሰናበታችሁ። ሁለት አይነት ሰዎችን አሳይቶናል። አንደኛው ቃሉን ሰምቶ የሚረሳ ነው እና የተመሰለው ይህ ሰው ፊቱን በመስታወት አይቶ የሚረሳ ሰውን ነው የተመሰለው። ሁለተኛ ደግሞ ፍጹሙንና ነፃ የሚያወጣውን ሕግ ሰምቶ የሚያደርገው የሚጸናበት ሰው ነው። የመጀመሪያው ዝንጉ አይነት ሕይወት ነው የሚኖረው። ሁለተኛው ግን የሚሰራው ስራ ሁሉ የሚከናወንለት በስራው የተባረከ ሰው ነው የሚሆነው። ይህ ጊዜ ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ቤታችን እጅግ በጣም ልናስብበት የሚገባን ጊዜ ላይ ነው ያለነው። እግዚአብሔር ሰዎችን፣ ሕዝቡን የሚባርከው በእነዚህ በሶስት መንገድ ነው። እግዚአብሔር በቤተሰብ በኩል ልጆቹን ይባርካል። እግዚአብሔር በቤተ ክርስቲያን በኩል ልጆቹን ይባርካል። እግዚአብሔር በሀገር በኩል ልጆቹን ይባርካል። በዚህ ዘመን ከመቼውም በበለጠ የእግዚአብሔርን ቃል ልንሰማ ይገባናል። እግዚአብሔር ለእኔና ለእናንተ የሚናገረንን እኔና እናንተን የሚመክረንን ነገር እጅግ አጥብቀን ልንሰማ ይገባል። ፖለቲከኞች ወይንም ደግሞ አደጋ ፈጣሪዎች የሚናገሩትን አይደለም። ተሳዳቢዎች፣ ተንኮለኞች ህዝብን ከህዝብ ጋር የሚያጋጩትን አይደለም። እግዚአብሔር ምንድን ነው የሚለን? ምን አይነት ቋንቋ ነው መናገር ያለብኝ? ለሀገሬ መድኃኒት የምሆነው በእንዴት ያለ መንገድ ነው? ወንድሜን የሚያቀርበው፣ እህቴን የሚያቀርብ፣ አሁን በመካከላችን የተገለጠውን እየተከሰተ ያለውን ዘረኝነትን፣ ደም መቃባትን፣ ምድራችንን በእርግማን የሚከተውን ይህንን መንፈስ የምናስወግደው በምን አይነት መንገድ ነው? የእግዚአብሔርን ቃል ስንይዝ ነው። የተለያየ ideology አይደለም ለኢትዮጵያ መፍትሄዋ። ብዙ ብዙ experiment አድርገናል፣ ብዙ ነገር ሞክረናል። ያ አይደለም። በመላው ዓለም ላይ የሚገኙትን ከስታሊን እስከ ማኦ ከሌላውም ከሌላውም ቃርመናል። የተቻለንን ሁሉ አድርገናል። የአባቶቻችንን አምላክ ወደ ጎን አድርገን፣ የአባቶቻችንን አምላክ ኢትዮጵያን እስከ ዛሬ የጠበቃትን አምላክ ወደ ጎን አድርገን ብዙ ideology የብዙ ideology ቤተ ሙከራ አድርገናታል ሀገራችንን። ዛሬ ግን ዛሬ ተብሎ ሲጠራ የእግዚአብሔር የአምላካችንን ቃል እንደገና ልንሰማና ልናደርገው ይገባል። የእግዚአብሔር ቃል ሰይፍ ነው። የእግዚአብሔር ቃል ግን መብራት ነው። የእግዚአብሔር ቃል መዶሻ ነው። የእግዚአብሔር ቃል መድኃኒት ነው። ነፍሳችንን የሚፈውስ ነው። ትዝ ይላችሁ እንደሆነ በቁጥር 21 ላይ ተመልክተነዋል። ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ ተብለናል። ዛሬም እግዚአብሔር የሚናገረን ይህንን ነው። የእግዚአብሔርን ቃል ይሄ የምንሰማው የእግዚአብሔር ቃል ሕይወታችንን የሚለውጥ ኑሯችንን የሚያስተካክለውን ሕያው የሆነውን የእግዚአብሔርን ቃል ልንሰማ ይገባናል። እግዚአብሔር በየዘመናቱ የተናገረንን ልንሰማ ይገባናል። አባቶቼ፣ እናቶቼ፣ በመላው ዓለም የምትገኙ ኢትዮጵያውያን ይሄንን ቃል የምትሰሙት አለ ምክንያት አይደለም። ይሄን ቃል እንድንሰማ እኔም ይሄንን እንድናገር ያደረገኝ እግዚአብሔር አምላክ ነው። አጋጣሚ የሚባል በእርሱ ዘንድ የለም። ስለዚህ ዛሬ ግራ በገባን ሰዓት፣ መስቀለኛ መንገድ ላይ በሆንበት ሰዓት እንደ ሕዝብ ለመቀጠል፣ እንደ ሕዝብ ለመነጋገር፣ ቁጭ ብለን ለመወያየት፣ ፊት ለፊት ለመነጋገር ባቃተን ሰዓት ከመቼውም በበለጠ እግዚአብሔርን ልንሰማው ይገባናል። እግዚአብሔር ሆይ ምንድነው የምትናገረኝ እንበለው እስቲ። ምንድነው ስለ ቤተሰቤ ስለ እኔ የምትነግረኝ ምንድነው? መጀመሪያ ከራሳችን እንጀምር። ምንድነው ስለ እኔ የምትነግረኝ? ምንድነው ስለ ቤተ ክርስቲያን የምትነግረኝ? ምንድነው ስለ ሀገሬ የምትነግረኝ? በመጨረሻ የማነብላችሁ መጽሐፈ ምሳሌ ላይ የሚገኘውን ማስጠንቀቂያ ነው። ጠቢቡ ሰሎሞን መጽሐፉን ሲጀምር በጣም በሚገርም ማስጠንቀቂያ ነው፣ ለሁላችንም በመናገር ነው የሚጀምረው። ምን እንደሚል ተመልከቱ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሰነፎች ግን ጥበብንና ተግሳጽን ይንቃሉ። ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ሕግ አትተው። ለራስህ የሞገስ ዘውድ ለአንገትህም ድሪ ይሆንልሃልና። ልጄ ሆይ ኃጢአተኞች ቢያባብሉህ እሺ አትበል። ደምን ለማፍሰስ ከእኛ ጋር ና እናድባ፣ ለንጹሕም ያለ ምክንያት ወጥመድን እንሸምቅበት ቢሉ በሕይወታቸው ሳሉ እንደ ሲኦል ሆነን እንዋጣቸው፣ በሙሉም ወደ ጉድጓድ እንደሚወድቁ ይሁኑ። መልካሙን ሀብት ሁሉ እናገኛለን፣ ከምርኮም ቤታችንን እንሞላለን። ዕጣህን ከእኛ ጋር ጣል፣ ለሁላችንም አንድ ከረጢት ይሁን ቢሉ፣ ልጄ ሆይ ከእነርሱ ጋር በመንገድ አትሂድ፣ ከጎዳናቸውም እግርህን ፈቀቅ አድርግ። እግሮቻቸው ወደ ክፋት ይሮጣሉና ደም ለማፍሰስም ይፈጥናሉና። መርበብ በወፎች ዓይን ፊት በከንቱ ትተከላለችና እነርሱም በደማቸው ላይ ያደባሉ፣ በነፍሳቸውም ላይ ይሸምቃሉ። እንዲሁ ይህ መንገድ ትርፍን ለማግኘት የሚሳሳ ሁሉ ነው፣ የባለቤቱን ነፍስ ይነጥቃል። እግዚአብሔር ይህንን ማስጠንቀቂያ ከተናገረ በኋላ ግን ምን ይላል? ጥበብ በጎዳና ትጮኻለች። የእግዚአብሔር ቃል ማለት ነው። ጥበብ ማለት የእግዚአብሔር ቃል ነው። ጥበብ ማለት ኢየሱስ ክርስቶስ ነው። ኤጲፋኒዎስ በቅዳሴው እንደነገረን ጥበብ በጎዳና ትጮኻለች፣ በአደባባይም ድምጿን ከፍ ታደርጋለች። ዛሬ የኢትዮጵያን ልጆች የምትጣራው ይህች ጥበብ ናት። የፍቅር ቃል፣ የአንድነት ቃል፣ የህብረት ቃል፣ የዘረኝነት አይደለም፣ የጎጥ አይደለም፣ በየወንዙ ጎጆ የመትከል አይደለም። ነገር ግን ጥበብ በጎዳና ትጮኻለች፣ በአደባባይ ድምጿን ከፍ ታደርጋለች፣ በአደባባይ ትጣራለች፣ በከተማይቱ መግቢያ በር ቃልን ትናገራለች። እናንት አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ፌዘኞችም ፌዝን ይፈቅዳሉ፣ ሰነፎችም ዕውቀትን ይጠላሉ። ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስባችኋለሁ፣ ቃሌን አስተምራችኋለሁ። ጥበብ እንደዚህ ነው የምትጣራው። ግን ተመልከቱ ምን እንደሚል ቁጥር 24 ላይ፣ በጠራው ጊዜ እምቢ ስላላችሁ፣ እጄን በዘረጋው ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ግን ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ እስቃለሁ፣ ጥፋታችሁም በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁም እንደ አውሎ ነፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ የዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም። ዕውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋዬንም ሁሉ ንቀዋልና፣ ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አላዋቂዎችን ከጥበብ መራቅ ይገድላቸዋልና ሰነፎችንም ቸልተኛ መሆን ያጠፋቸዋልና። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ቃሉን የምትሰሙ ብቻ ሳትሆኑ የምታደርጉ ሁኑ የተባልንበት ምክንያት ይሄ ነው። ስለዚህ ዛሬ የኢትዮጵያ ልጆች በመላው ዓለም ያላችሁ እግዚአብሔር የሚናገረንን፣ እግዚአብሔር የሚመክረንን፣ እግዚአብሔር የሚያስተምረንን፣ ለልባችን የሚናገረንን እንስማው። ኢንተርኔቱን እንደምንከፍተው፣ እንደምንመለከተው፣ እንደምናየው የተለያዩ አስተያየቶችን፣ የፖለቲካ opinion ሀተታዎችን እንደምንመለከት ሁሉ እግዚአብሔር ደግሞ የሚናገረንን በዚህ ዘመን ስለ ሀገራችን የሚናገረንን፣ ስለ ሕዝባችን የሚናገረንን እንስማ። በተለያየ መንገድ ሀገራችንን ለማገልገልም ራሳችሁን እያዘጋጃችሁ ያላችሁ፣ ስለ ሀገራችሁ የምትጨነቁም እግዚአብሔር የሚናገራችሁን ስሙት። እግዚአብሔር የሚያሳስባችሁን ስሙ። ያስተማረን የመከረን የአባቶቻችን አምላክ ስሙ ይክበር ይመስገን። በእውነት በዚህ ዘመን እንደኛ ኃጢአትና በደል ሳይሆን አምላካችን በእውነት ሀገራችንን እንዲያስብልን።